ሕዝባችን እናንተን አምኖ ሀገር እናንተን ተግኖ የግብር ሰዎች ሁላችን ሀገር ማልማት ነው ግብራችን።
ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ በኢትዮጵያ ገቢዎችና ጉምሩክ ባለስልጣን እየተዘጋጀ በፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚቀርብላችሁ የገቢ ለልማት ፕሮግራማችን ነው። የዛሬው ዝግጅታችን በመርካቶ ቁጥር 2 መካከለኛና አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የሕግ ተገዥነትን ለማሳደግ በተሰሩ ስራ ላይ ይሆናል። ዝግጅቱን አዘጋጅተን የምናቀርብላችሁ እኔ ገነት ተስፋዬና ሰይድ ገልገሉ በጋራ በመሆን ነው። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው።
ግብር ግብር ከፋዮች የእድገታችን አለኝታዎች።
ሰይድ ደህና ነህ?
እንዴት ነሽ ገኒ?
ደህና። እንግዲህ ቅድም መግቢያችን ላይ ለመግለጽ እንደሞከርነው በመርካቶ ቁጥር 2 የቅርንጫፍ ጽሕፈት ቤት የታክስ ሕግ ተገዥነትን ለማሳደግ በተሰሩ ስራዎች ላይ ነው ቆይታ የምናደርገው። እንግዳም ጋብዘናል። ማለትም የቅርንጫፍ ጽሕፈት ቤቱን ስራ አስኪያጅ በመሀል በመሀል እየገቡ ያለውን ሁኔታ ወይም የነበረውን ሁኔታ የሚያስረዱን ይሆናል። ለመጀመር ያህል ግን መንግስት ሰፊ መሰረት ያለው ፈጣን፣ ቀልጣፋና ፍትሃዊ የኢኮኖሚ እድገት በማስመዝገብ ልማትን የማፋጠንና ድህነትን የማስወገድ ዓላማ ይዞ የሀገሪቱን አጠቃላይ የልማት እንቅስቃሴ ለመምራት የሚያስችሉ የልማት ፖሊሲዎችን፣ ስትራቴጂዎችንና እቅዶችን አዘጋጅቶ እየተገበረ ይገኛል ማለት ነው።
አዎ እንግዲህ ገኒ፣ ለዛም ነው ሀገራችን መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ ለሚከናወኑ የልማት ስራዎች የሚያስፈልገውን ወጪ ለመሸፈን ያው የገቢው ተቋም ወይም የገቢው ድርሻ ከፍተኛ ነው የሚባለው። ይህን የልማት ዓላማ ከግብ ለማድረስ ደግሞ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የተለያዩ ስራዎችን በመስራት ላይ ይገኛል። በስሩ ያሉ ቅርንጫፍ ጽሕፈት ቤቶችም የተጣለባቸውን ገቢ በብቃት ለመሰብሰብ ኃላፊነታቸውን ለማሳካት ዘርፈ ብዙ ተግባራትን በማከናወን ላይ ነው የሚገኙት።
ልክ ነው። ሁሉም ቅርንጫፍ ጽሕፈት ቤቶች ግብር ከፋዮቻቸውን በማስተማር፣ በመደገፍና በመከታተል ተገቢውን መረጃ በመያዝም ግብርና ታክስን በብቃት ለመሰብሰብና ለግብር ከፋዩ ህብረተሰብ የተቀላጠፈ አገልግሎት ለመስጠት ጥረት በማድረግ ላይ ናቸው።
አዎ እንግዲህ ውድ አድማጮቻችን፣ የዛሬው ዝግጅታችን የሚሆነው በመርካቶ ቁጥር 2 መካከለኛና አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ይሆናል። ያው እንግዲህ እንደሚታወቀው በምስራቅ አፍሪካ መርካቶ ትልቁ የሚባለው ገበያ ነው። ሰፋፊ ግብይቶች የሚካሄዱበት፣ እቃዎች የሚከፋፈሉበትም ቦታ ነው እንደ ሀገራችንም እንደ አፍሪካም። ባለስልጣን መስሪያ ቤቱም እንግዲህ ይህን ከግምት በማስገባት ለቦታው የሚመጥኑ ወይም ደግሞ ለግብይቱ ቦታ የሚመጥኑ ሁለት ቅርንጫፍ ጽሕፈት ቤቶችን በመክፈት ለግብር ከፋዮች አገልግሎት በመስጠት ላይ ይገኛል። እንዲሁም ደግሞ የሚፈለገውን ታክስና ቀረጥ ለመሰብሰብ የተለያዩ ጥረቶችን በማድረግ ላይ ይገኛል።
አዎ ሰይድ፣ አንተ እንዳልከው በመርካቶ ያለው የንግድ እንቅስቃሴ ከፍተኛ በመሆኑ ለታክስ ሕግ ተገዢ እንዲሆኑም ለማድረግም ጭምር የመርካቶ ቅርንጫፍ ጽሕፈት ቤቶቹ ሁለቱም ማለት ነው መርካቶ ቁጥር 1 እና መርካቶ ቁጥር 2 ለግብር ከፋዮቻቸው የቤት ለቤት ክትትልና ድጋፍ ያደርጋሉ። እንዲሁም ሕገ ወጦቹን ወደ ስርዓቱ እንዲገቡ የቁጥጥርና የኦፕሬሽን ስራዎች እየተሰሩ ነው። የመርካቶ ቁጥር 2 ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ተገኔ ደረሰ እንዳነጋገርናቸው በግብይት ወቅት ደረሰኝ የማይቆርጡ ግብር ከፋዮች እንዳሉ ነግረውናልና ይህንን በተመለከተ እሳቸውን አድምጠን ብንመለስ።
መልካም።
እዚህ በጀት ዓመት የመጀመሪያ ሩብ ዓመት ውስጥ ይህንን የደረሰኝ ቁጥጥር እስከ መስከረም ባለው ጊዜ ውስጥ ወደ 639 ግብር ከፋዮች ደረሰኝ ባለመቁረጥ 50 50 ሺህ ብር አስተዳደራዊ ቅጣት እንዲቀጡ አድርገናል ማለት ነው።
እንግዲህ ገኒ፣ ቀደም ሲል እንደሰማነው በበርካታ ቦታዎች እንደሚታወቀው በመርካቶ አካባቢ የደረሰኝ የመቁረጥና የመጠቀም ልምድ በጣም አነስተኛ ነው። የቁጥጥር ሁኔታውም ያን ያህል የጠነከረ ባለመሆኑ በከፍተኛ ደረጃ ደረሰኝ ያለመቁረጥ ሁኔታዎች ይታያሉ። ያው ቀደም ሲልም አቶ ተገኔ በደንብ አድርገው ያብራሩት ይመስለናል። እንግዲህ በ2010 በጀት ዓመትም የመርካቶ ቁጥር 2 ቅርንጫፍ ጽሕፈት ቤት የሚያስፈጽማቸውን ስትራቴጂያዊ የትኩረት መስኮች ከዳር ለማድረስ የተለያዩ ስራዎችን በመስራት ላይ ይገኛል። እንደ ተቋም የተቀመጡ አምስት ስትራቴጂያዊ የትኩረት መስኮች አሉ።
አዎ ልክ ነህ። የሰው ሀብት ልማት፣ የመረጃ ቴክኖሎጂ አስተዳደር፣ የደንበኞች አገልግሎትና ትምህርት፣ ህግ ማስከበርና ገቢ አሰባሰብ ናቸው እና የዛሬው ዝግጅታችን ደግሞ የህግ ማስከበሩ ላይ ያጠነጥናል ማለት ነው።
አዎ እሱን እኛ መርጠን ነው እንግዲህ ከነዚህ ከአምስቱ የትኩረት መስኮች የህግ ማስከበር ምን ይመስላል የሚለውን ነው የምናየው።
በትክክል የኮንትሮባንድ፣ የንግድ እና የታክስ ስወራና ማጭበርበርን ለመቀነስ ቅርንጫፍ ጽህፈት ቤቱ የቫት ኦፕሬሽን አካሂዷል። ያው ማለትም የተጨማሪ እሴት ታክስ ደረሰኝ 15% ከተጠቃሚው የሚሰበሰብ ግብር ነው። እሱን ለመሰብሰብ ደግሞ በደረሰኝ ነው። ሽያጭ መመዝገቢያ መሳሪያን ተጠቅሞ በደረሰኝ ነው እና የዚህ የደረሰኝ አጠቃቀም ባህላችን ያው ያን ያህል በተፈለገው ደረጃ እድገት ያመጣ አይደለም እና እሱን ምን ያህል ነው ግብር ከፋዩ ለተጠቃሚዎች ወይም ደግሞ ለደንበኞቹ ደረሰኝ እየቆረጠ እየሰጠ ያለው የሚለውን ለማየት ኦፕሬሽን ተካሂዶ ነበር በመርካቶ ቁጥር 2 ማለት ነው። ኦፕሬሽኑም የተካሄደው በጥናት በተደገፈ ነው። የተሰራውም 13 ድርጅቶች ላይ ነው ኦፕሬሽኑ የተሰራው። በሚገርም ሁኔታ 12ቱም ደረሰኝ ሳይቆርጡ ቀርተው እጅ ከፍንጅ ነው የተያዙት። አንዷ ድርጅት ብቻ ነው ደረሰኝ የቆረጠው ወይም ደግሞ ሕጉን አክብሮ እየሰራ የተገኘው እና እስኪ እንዴት እንደነበረ የኦፕሬሽኑ ስራ አቶ ተገኔ የሚሉን አለና እሳቸውን አድምጠን ብንመለስ።
የቫት ኦፕሬሽን የሰራ ነው። VAT operation ማለት እንግዲህ በጥናት ላይ ተመስርቶ በተደጋጋሚ ትላልቆችና በተደጋጋሚ ደረሰኝ በማይቆርጡት ላይ በ intelligence ጥናት ተደርጎባቸው እንዳጠቃላይ የቫት ኦፕሬሽን ወንጀል ምርመራም ባሉበት፣ ሌሎች የሕግ ማስከበር ባለሙያዎች ባሉበት እጅ ከፍንጅ ያለ ደረሰኝ ሽያጭ ሲያካሂድ በመያዝ በወንጀል የመጠየቅ ስራ ነው። በወንጀል እንዲጠየቅ በማድረግ ነው። ቅድም ያነሳሁት በአስተዳደራዊ ቅጣት በመደበኛ አሰራራችን እኛው ክትትል እያደረግን ደረሰኝ እንዲቆርጡ ከማድረግ በተጨማሪ ትምህርትና ምክር እየሰጠ በትምህርትና ምክር የማይመለሰውን ቀጥሎ በአስተዳደራዊ ቅጣት እኛው እዚሁ በምናደርገው መደበኛ ቁጥጥር እና ክትትል አስተዳደራዊ የሚቀጣቸው ናቸው። የመጨረሻ ደግሞ በጣም ተደጋጋሚ የሆኑትና ለመማርም ዝግጁ ያልሆኑትን ደግሞ በወንጀልም ጭምር እንዲጠየቁ ለማድረግ የኦፕሬሽን ስራ ነው የሚሰራው። እንደ አጠቃላይ ወደ 4 ጊዜ ኦፕሬሽን ሰርተናል። ወደ 13 ድርጅቶች ላይ ነው። በአራት ዙር 4 4 እና 5 5 ድርጅቶች ላይ ነው የሚሰራው። ምክንያቱም ብዙ ስራ አለው ይህን ስራ ለመስራትና ህጋዊ አድርጎ በፍርድ ቤት ፊት ለማሸነፍም ጭምር በቂ ማስረጃ ያስፈልጋል። እጅ ከፍንጅ መሆን መቻል አለበት። ይህን በተመለከተ ከ13 ድርጅቶች ውስጥ 12ቱ በትክክል የተሳኩ ናቸው። አንድ ድርጅት ብቻ ነው ኦፕሬሽን በምናደርግበት ጊዜ ደረሰኝ ቆርጦ የተገኘውና እንደ አጠቃላይ ሲታይ በጣም የተሻለ ስራ ነበር። ይሄንን አስመልክቶ ወደ 20 ተጠርጣሪዎች በአግባቡ ደረሰኝ ባለመቁረጥ በቁጥጥር ስር ውለው በፍርድ ቤት ሂደት ላይ ናቸው። ጉዳያቸው በፍርድ ቤት እየተጣራ ያሉ ናቸው ማለት ነው።
እንግዲህ ቀደም ሲል ከሰማነው ነገር ጋር ተያያዥ የሚሆነው ምንድነው? አጠቃላይ የሚያሳየው የተወሰዱት እርምጃዎችም የሚያሳዩት ደረሰኝ አቆራረጥ ላይ፣ ደረሰኝ አጠቃቀም ላይ ከፍተኛ ችግር እየታየ እንዳለ ነው የሚያሳየው። እንግዲህ የገቢ አሰባሰብ አፈጻጸም ከእቅድ በታች የሆነበት ዋና ዋና ምክንያቶች ልንዘረዝር እንችላለን። በተለያዩ አጋጣሚዎች ገቢዎች የሚሰበሰቡ አመታዊ ገቢዎች ከእቅድ በታች የሚሆኑበት ሁኔታ አለ። ከነዚህም ምክንያቶች ውስጥ ሊጠቀስ የሚችለው ያው ወርሃዊና አመታዊ ሂሳብ ያላሳወቁ ግብር ከፋዮች መኖራቸው ነው። በአንድም በሌላም ወርሃዊና አመታዊ ሂሳብ የሚያሳውቁ ግብር ከፋዮች በሚፈለገው ጊዜ በሚፈለገው ሰዓት ግብራቸውን መጥተው ያለማሳወቅ የማርፈድ ሁኔታዎች ይስተዋላሉ። ይሄ ደግሞ በገቢ አሰባሰቡ ላይ ችግር ይፈጥራል። ሌላው ወርሃዊ ሂሳባቸውን በተመላሽና በዜሮ የሚያሳውቁ ግብር ከፋዮች መብዛት ነው። እንዲሁም አሁን አሁን ትልቅ ችግር እየሆነ ያለ አንድ ሁኔታ ነው ማለት ይቻላል። በአብዛኛው ተመላሽ የሚያሳውቁ ናቸው። ዜሮ የሚያሳውቁም በርካታ ናቸውና ይሄ እንግዲህ ምን ያህል ትክክል ነው፣ ምን ያህል እውነት ነው የሚለውን ሰፊ የኦዲት ስራ መስራት የሚያስፈልግ ነው የሚሆነው። ሌላው ቀደም ሲልም እያነሳን የነበረው ደረሰኝ አቆራረጥ ላይ።
ሌላው ግብር ከፋዮች የሚያቀርቡት የሂሳብ መግለጫቸው ትክክለኛ ያለመሆን ነው። በሂሳብ መግለጫቸው ላይ ሀሰተኛ ደረሰኞችን መጠቀማቸው ወይም ደግሞ መጠቀም ነው። ወጪያቸውን ማጋነን፣ ገቢያቸው ላይ ደግሞ አሳንሶ ማቅረብ ነውና እነዚህ ነገሮች በስፋት እየተስተዋሉ ነው ያሉት። ስለዚህ ባለስልጣን መስሪያ ቤቱ ደግሞ ይህንን ማረጋገጥ አለበት። ዝም ብሎ አይደለም የሚቀበለው የሂሳብ መግለጫውን ማለት ነው። ምክንያቱም እንደዚህ አይነት ነገሮች ካሉ ገቢን የመሰወር የማጭበርበር ነገር ሊኖር ስለሚችል መንግስት ተገቢውን ቀረጥና ታክስ እንዳይሰበስብ ስለሚያደርገው ይሄ ደግሞ ጫናው ያው የሚሰሩ ልማቶች ላይ ነው። እነዚህን ችግሮች ለመቅረፍ ባለስልጣን መስሪያ ቤቱ ዝም ብሎ አይደለም የሂሳብ መግለጫውን የሚቀበለው። የሂሳብ መግለጫውን ከተቀበለ በኋላ ማረጋገጥ አለበት እና መርካቶ ቁጥር 2 ቅርንጫፍ ጽህፈት ቤት ከሚያረጋግጥባቸው ስልቶች አንዱ የ stock ቆጠራ ነው። እዛው ሂዶ ግብር ከፋዩ እቃዎቹን የሚያከማችበት ቦታ ድረስ ሂዶ ምን ያህል እቃ አስገብቷል፣ ምን ያህል ሽጧል፣ ምን ያህል ቀሪ አለው የሚለውን ይሰራል እና ያም ብቻም አይደለም። መርካቶ ላይ ትልቅ ስራ ቢሰራ በተለይ ከደረሰኝ አጠቃቀም ጋር ያለውን የደረሰኝ አጠቃቀምን ችግር በተወሰነ መልኩ መቅረፍ ይቻላል። ምክንያቱም ብዙ ግብይት ያለው እዛ ነው የሚወጣውም የሚገባውም ማለት ነው። ስለዚህ መኪኖች አሉ ወደ ክፍለ ሀገር እቃዎች ይዘው የሚሄዱና እዛም ላይ የተሰሩ ስራዎች አለ፣ ክትትልና ቁጥጥር ማለት ነው። ይህን በተመለከተ የህግ ተገዥነቱን ለማጠናከር የተደረገው የክትትልና ቁጥጥር ስራ ውጤት አስገኝቷል እና ይህንን በተመለከተም አቶ ተገኔ የሚሉን አለ። እሳቸውን አድምጠን እንመለሳለን።
በተደጋጋሚ ተመላሽ የሚጠይቁ ግብር ከፋዮችን እና ትልቅ ተመላሽ የሚጠይቁ ትላልቅ በገንዘብ ትልቅ ተመላሽ የሚጠይቁ ግብር ከፋዮችን በመለየት ትክክለኛ ነው ተመላሻቸው የሚለውን ለማረጋገጥ ከ360 ምናምን ግብር ከፋዮች በላይ ለይተን ለሕግ ማስከበር ተላልፏል። አጠቃላይ በኦፕሬሽኑ በሚሰራበት ቦታ ታክስ ማዕከላት ያሉ ባለሙያዎችና ኃላፊዎች ይሄ በሂደት ተጣርቶ ትክክለኛ መሆንና አለመሆኑ ተረጋግጦ በዚህ መካከል ያለ አግባብ ተመላሽ የሚጠይቅ አካል ተጠያቂ እንዲሆን በትክክልም ደግሞ መክፈል ያለበትን ግብር ለመንግስትም እንዲከፍል ጭምር የሚሰራ ስራ ነው ማለት ነው። ይህም በተመሳሳይ የህግ ማስከበር አካል ዘርፍ ይሄንን ይዞ የማጥራት ስራዎችን እየሰራ ነው ያለው። ሌላው የመኪና ኦፕሬሽን ከመርካቶ ወደ ክፍለ ሀገር እቃ ጭነው የሚወጡ መኪናዎች በትክክል ደረሰኝ ተቆርጦላቸው ነው የወጡት የሚል የማጣራት ስራ ነው የምንሰራው። እሱም ያው ደረሰኝ እንዲቆርጡ የጫና መፍጠር፣ የተጽዕኖ መፍጠር በዚህ አግባብ እዛ ጋር ደግሞ ያለ አግባብ በተደጋጋሚ ደረሰኝ ሳይቆርጥ የሚሸጥ እቃ ካለ እሱ ተጠያቂ እንዲሆን የማድረግ ስራ ነው እየሰራን ያለ ነው። የሰራናቸው ስራዎች እነዚህና ያው አንዱ ኦዲትና በ investigation ኦዲት የሚሰራውም የህግ ማስከበር ስራ ነው የሚያረጋግጥ ነው። ለዚህ የሚሆን ደግሞ ወደ 872 ግብር ከፋዮችን ከፍተኛ እና መካከለኛ ደረጃ ላይ risk ኣቸው የሚወድቅ ወይም ስጋት ደረጃቸው በከፍተኛና በመካከለኛ የሚወድቁትን ለይተን ለኦዲትና ለ investigation ኦዲት ቡድን ስራ ሂደትና ቡድን ተሰጥቷል። በዚህ ልክ ስራዎች እየተሰሩ ነው ያሉት። ንግድ ጽሕፈት ቤቱም ጋራ ጭምር አብረን በጋራ እየሆንን ህገወጥ ንግድንም ከመከላከል ጋራ አብረን በመዞርም ቁጥጥር የማድረግ ስራዎችንም እየሰራን ያለ ነው። የህግ ተገዥነትን የማሳደግ የማስፈን ስራዎችን በቀጣይ ማጠናክረን የምንሰራቸው ናቸው የሚሆኑት ማለት ነው።
አሁን እንግዲህ ከተነሳው ቀደም ሲል ከተነሳው ጉዳይ ሌላው በዝግጅታችን የምናነሳው ለገበያ አሰባሰቡ እንቅፋት የሆነው ሌላው ነገር ምንድነው? ኮንትሮባንድ ነው። ከውጭ ሀገር ወደ ውስጥ ይገባሉ። በተመሳሳይ ከሀገር ውስጥ ወደ ውጭም ይወጣሉ። ህጋዊ ንግዱ ላይ ጫና ያሳድራል። በትክክል ደረሰኝ እየቆረጡ በትክክል ታክስና ቀረጥ ከፍለው የሚያስገቡ ነጋዴዎች አሉና እነሱ ላይ የገበያ ተወዳዳሪነትን በተመለከተ ችግር ያመጣል።
ያ ብቻ አይደለም ሰይድ፣ በኮንትሮባንድ የተለያዩ እቃዎች ናቸው የሚገቡት። ምግብ ነክና መድኃኒቶችም ይገባሉ። ለዚያውም ጊዜያቸው ያለፈበት ማለት ነው። አድማጮቻችን ልትገነዘቡት የሚገባው ጊዜው ያለፈበት መድኃኒት፣ ምግብ ምን ሊያስከትል እንደሚችል ነው። በማህበረሰቡ ዘንድ ወይም በህብረተሰቡ ዘንድ የህብረተሰቡን ጤና አደጋ ላይ ይጥላል ማለት ነው። ይሄ ከባድ ችግር ነው።
ከመድኃኒቶችና ከምግቦችን በተጨማሪ ልብሶች ራሳቸው የሚገቡ ልብሶች ራሱ በኮንትሮባንድ የሚገቡ ልብሶች ራሱ የሚገቡበት ሁኔታ ጤናማ አይደል። ልብሶቹ የሚገቡበት ሁኔታና ያ ልብስ በሚለበስበት ጊዜ ራሱ ጤና ላይ የራሱ እክል መፍጠሩ አይቀሬ ነው።
ቅርንጫፍ ጽህፈት ቤት ውስጥ ምን ሰራ የሚለውን አድምጠን እንመለስ።
እሺ።
የኮንትሮባንድ ንግድ እንደተባለው አንዱና ትልቁ ህጋዊ ነጋዴውን የሚረብሽ የንግድ አካል ነው። በተጨባጭ መርካቶ ላይ ከዚህ በፊትም ስናነሳው እንደነበረው ባለፈው በጀት ዓመት ሰፊ ስራዎች ሰርተናል። በኮንትሮባንድ ጋር ተያይዘው ማለት ነው። አንዱና ዋናው ችግር መርካቶ ውስጥ የሚያስቀምጡበት ይሄ ኮንትሮባንድን የሚያስቀምጡበት ቦታ መርካቶ አይደለም። ከመርካቶ ወጣ ባሉ ቦታዎች ላይ በተለይ በአዲስ አበባ ዙሪያ ላይ ነው የሚባለው በብዛት በምንወያይበት ሰዓት በየመድረኮቹ የሚነሳውና ስውር በሆነ ቦታ ነው መጋዘናቸው ውስጥ የሚያስቀምጡትና ስውር መጋዘን ውስጥ ነው የሚቀመጠው። አንድ ላይ እንደዚህ ሰፋ ያለ በመጋዘን ውስጥ የተከማቸ እቃ ከማግኘት ጋር ተያይዞ የሚያስቸግር ነገር አለ። ለቁጥጥርም ለአሰራርም የተወሰነ የሚያስቸግር ነገር አለ። ነገር ግን ዞሮ ዞሮ በጥናት የሚገኝ ነው። ኮንትሮባንድ በቀላሉ አይገኝም። ጥናት እያጠናን ያለ ነው። ባለፈው ጊዜ የተሻሉ ስራዎች ሰርተናል። ኮንትሮባንድ ላይ በጣም ትላልቅ ስራዎችን ሰርተናል። አስተማሪ የሆኑ በትላልቆቹ ላይ በኤሌክትሮኒክስ ላይ፣ በአልባሳት ላይ፣ በጫማዎች ላይ፣ ቦርሳዎች ላይ እንደዚሁ የተለያዩ ስራዎችን ሰርተናል። አሁን ግን እያየን ያለ ነው የአጭር ጊዜ ስለሆነ የዚህችን ከሐምሌ እስከ መስከረም ባለው ጊዜ ውስጥ ስለሆነ እያየን ያለ ነው። በዚህ ሂደት የኮንትሮባንድ እንቅስቃሴዎችን ተቆጣጥረን በእንትን ደረጃ የያዝናቸው ተጽዕኖ የፈጠረው የለም።
በ2010 በሩብ ዓመቱ የመርካቶ ቁጥር 2 ቅርንጫፍ ጽህፈት ቤት የገቢ አፈጻጸሙ 73% ነው። ይህ የሚያሳየው ደግሞ በገቢ አሰባሰቡ ላይ ትኩረት በመስጠት ከፍተኛ የሆነ ስራ ገና የሚጠበቅ ይሆናል ማለት ነው።
የህግ ተገዥነትን ወደሚፈለገው ደረጃ ለማድረስ ቅድም እንደገለጽነው የባለድርሻ አካላት የተጠናከረ እና የተቀናጀ ሚና በጣም ወሳኝ ነው የሚሆነው። በዚህ ሩብ ዓመትም የህግ ተገዥነቱን ለማሳደግ የተሰሩ ስራዎች አቶ ተገኔ እንደገለጹልን በዚህ ሩብ ዓመትም በቅርንጫፍ ጽህፈት ቤቱ የህግ ተገዥነትን ለማሳደግ የተሰሩ ስራዎችን አቶ ተገኔ ሲገልጹልን ቆይቷል። የህግ ማስከበር ስራውም ያው ቀጣይነት ባለው መልኩ እንደሚሰሩ ነው እንግዲህ ስራ አስኪያጁ የነገሩ።
ለዛሬ ይዘንላችሁ የቀረብነው ፕሮግራም ይህንን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ የምንገናኝ ይሆናል። እስከ ሳምንት መልካም ሳምንት።
ሕገ ወጥነት መንምኖ መንምኖ ኮንትሮባንዱን ኮስምኖ ኮስምኖ።